ሰላም ሁሉ ለእናንተ ይሁን እያልኩኝ ዛሬ ደግሞ የምናዘጋጀው በቀላሉ ቁርስ፣ ጤናማ ቁርስ፣ specially ወደ ስራ ስንሄድ፣ ወደ ትምህርት ቤት ስንሄድ light የሆነ እንደውም fat ኣችንን የሚያቀልጥ፣ በሰውነታችን ያለውን አላስፈላጊ ነገሮችን የሚያስወግድልን፣ ጠዋት ተጠቅመነው እስከ 2 እስከ 8 እስከ 9 ሰዓት የምንቆይበት ቆንጆ የቁርስ አይነት ጤናማውን በሶስት አይነት ነገር በጣም በቀላሉ የምናዘጋጀውን ቁርስ ነው ማሳያችሁ። እንግዲህ ያንን ለማዘጋጀት የሚያስፈልገን cucumber እና የፈረንጁ ቃሪያ፣ የማያቃጥለው ትልቁን ቃሪያ ማለት ነው። እንደምታውቁት cucumber በጣም ለጤናችን የሚጠቅም ብዙ ቫይታሚኖችን የያዘ፣ iron ን እንዲሁም ደግሞ አላስፈላጊ ነገሩ ቅባቶችንና አላስፈላጊ ቆሻሻዎችን ከሰውነታችን ለማስወገድ የሚረዳን የአታክልት አይነት ነው እና ይሄን ደግሞ በየትም ቦታ በቀላሉ የምናገኘው በማንኛውም ከተማ ላይ የሚገኝ ማለት ነው። አሁን እንደምታዩት እንግዲህ ግማሹን ቃሪያ፣ ይሄ የፈረንጅ ቃሪያ የማያቃጥለውን ማለት ነው። እሱን ግማሽ cucumber የተጠቀምኩትኝ። አሁን እንግዲህ እነዚህን ሁለት ግብአቶች እንደገና ደግሞ celery፣ የ celery stick ወይም ደግሞ parsley ንን መጠቀም ትችላላችሁ ማለት ነው። ይሄም እንግዲህ parsley ን ወይም celery fat ን ለማቅለጥ እንዲሁም ደግሞ ለጤና የሚያስፈልጉ ቫይታሚኖችን የያዘ በመሆኑ ጠዋት ቁርሳችንን ይህንን የጁስ አይነት ተጠቅመን ብንሄድ ጤንነታችንን እንጠብቃለን። በሁለተኛ ደረጃ fat ሆዳችን ውስጥ ያለ fat ን አላስፈላጊ የሆነ fat ኦችን እናቀልጣለን ማለት ነው። አሁን እንደምታዩት እንግዲህ የጁስ መፍጫዬ ውስጥ ጨምሬዋለሁኝ። ግማሽ የሚሆን ብርጭቆ ውሃ ጨምሬያለሁ። ይህች ብርጭቆ አያችኋት፣ በጣም ትንሽ ብርጭቆ ናት። የትልቁ ግማሽ ናት ማለት ነው። እናንተ size ኡን እንግዲህ እናንተ በምትፈልጉት size መጠቀም ትችላላችሁ። እኔ እንግዲህ አሁን ይህንን የምጠቀመው ለአንድ ብርጭቆ እኔ አሁን ለቁርሴ ነው የማዘጋጀው ማለት ነው። ወደ ስራ ሲሄድ ምን እንደምጠቀም አሁን ይሄንን በደንብ ፈጭቼዋለሁኝ። በደንብ ከፈጨነው ከደቀቀልን በኋላ አያችሁት፣ መድቀቁን check ማድረግ አለብን። ማለት እንዲዋጥ አድርገን እንደ smoothie አድርገን ነው የምንፈጨው ማለት ነው። በመቀጠል ግማሽ ሎሚ ተጠቅሜያለሁኝ። ግማሽ ሎሚ ወይም ደግሞ apple cider vinegar አንድ የሾርባ ማንኪያ መጠቀም ትችላላችሁ ማለት ነው። እንደምታውቁት ሎሚ ወይም apple cider vinegar ጉበትን በማጽዳት ጠዋት በባዶ ሆዳችን ከጠጣን ጉበታችንን የማጽዳት ሰውነታችንን የማጽዳት አቅሙ ከፍተኛ ነው። አሁን እንዳያችሁት እንግዲህ blend ካደረግኩት በኋላ እንደዚህ ሁሉንም አንድ ላይ ብርጭቆዬ ውስጥ ገልብጬዋለሁ። አሁን ይህንን አንድ ብርጭቆ ለአንድ ቀን ቁርሴ ማለት ነው። እኔ አሁን ጠዋት ወደ ስራ ሲሄድ ይህንን አንድ ከወሰድኩኝ ሌላ ምግብም አያስፈልገኝም። በዚህ ብቻ እስከ 7 ሰዓት ከ8 ሰዓት መቆየት እችላለሁ ማለት ነው። ሆዳችሁን full ያደርገዋል። እንደገና የረሃብ ስሜት አይሰማችሁም። በተጨማሪ ደግሞ ጤንነታችሁን ጠብቃላችሁ ማለት እንደምታዩት የተቆላ የተልባ ድፍኑን ተልባ እንደዚህ ተጠቅሜያለሁ ማለት ነው። እናንተ የተፈጨውንም ጥሬውንም ተልባ መጠቀም ይቻላል ማለት ነው። እኔ አሁን አመስ አመስ የተደረገ በጣም ያልበሰለ ተልባ ነው የተጠቀምኩት። አንድ የሾርባ ማንኪያ ነው። ከፈለጋችሁ አንድ ከግማሽ የሾርባ ማንኪያም ማረግ ይቻላል ማለት ነው። እንደናንተ ፍላጎት ነው። አሁን ይሄንን እንግዲህ ተልባ እንደዚህ ካደረግኩኝ በኋላ ድብልቅ አድርገን እንጠጣዋለን። አሁን ይሄንን ተልባና ጁስ ያዘጋጀሁት ማታ ላይ ነው። ማታ ልተኛ ስል አዘጋጀሁት። ጠዋት ወደ ስራዬ ሲሄድ ከድኜ አስቀምጥና ወደ ስራዬ ሲሄድ ይሄንን ደብለቅለቅ አድርጌ ተልባና አታክልቱን ድብልቅ አድርጌ ጠጥቼ ወደ ስራ እሄዳለሁ ማለት ነው። ጠዋት ማዘጋጀት ለማትችሉ ሰዎች እንደዚህ ማታ አዘጋጅታችሁ እንደዚህ አስቀምጣችሁ ከድናችሁ ብታስቀምጡት ለጠዋታችሁ ብድግ ብላችሁ ተጣጥባችሁ ይሄንን ጥጥት አድርጋችሁ ወደ ስራችሁ ትሄዳላችሁ ማለት ነው። Instead of ወይም በተልባ ፋንታ ደግሞ walnut ን መጠቀም ትችላላችሁ እንደዚህ። እንዲሁም ደግሞ የዱባ ፍሬ፣ ሌሎችን seed ኦች፣ የ sunflower seed የምትፈልጉትን ኦቾሎኒ አድቅቃችሁ እዚህ ላይ እንደ ተልባው መጨመርና መጠቀም ይቻላል ማለት ነው። እኔ እንግዲህ አንድ ቀን ተልባውን፣ አንድ ጊዜ ደግሞ walnut ኡን፣ አንድ ጊዜ ደግሞ የ sunflower seed የዱባ ፍሬ አንድ ጊዜ እያደረግኩኝ እያቀያየርን በየጊዜው ከላይ የምንነሰንሰውን እያቀያየርን በየጊዜው በየቀኑ ይህንን ቁርስ ብንወስድ በ2 ሳምንት ውስጥ ከባድ በሰውነታችን ላይ ለውጥ እናያለን። በዛ ላይ ደግሞ ጤንነታችን እየተጠበቀ ይሆናል ማለት ነው። እዚህ ውስጥ የተለያዩ ቫይታሚኖች ለሰውነታችን የሚጠቅሙ፣ ለፀጉራችን፣ ለቆዳችን፣ ለፊታችን፣ ለሁሉ ነገር የሚጠቅመን ቫይታሚን እዚህ ውስጥ ታገኛላችሁ ማለት ነው። Even የአጥንትን መድከም iron ን እናገኝበታለን ማለት ነው። እንዲሁ ሰውነታችንን ክብደት ለመቀነስ ይረዳል። እንዲሁም ደግሞ fat ን በማቅለጥና ጤናችንን በመጠበቅ እንዲህ በቀላሉ በቤታችን አዘጋጅተን ቁርሳችንን መጠቀም እንችላለን። ይሄ የሚጠቅመው ሁለተኛ ነገር ሆዳችን full እንደሆነ ጥግብ እንዳለ ለረጅም ሰዓት ይቆያል ማለት ነው። እንደምታውቁት ተልባውም ተልባ ነው። እንዲሁም nuts ኦቹም nuts ኦች ናቸው። ለረጅም ጊዜ ቁርስ ሳንበላ ወይም ደግሞ ለረጅም ሰዓት ውሃ እየጠጣን ምግብ ሳንጠቀም መቆየት እንደዚህ በቀላሉ ይቻላል ማለት ነው። ውዶቼ በቤታችን በቀላሉ ጤናችንን እየጠበቅን እንዲሁም ለቁርስ የሚሆነን ነገሮች ለየት ያሉ ነገሮችን በማዘጋጀት መጠቀም ይቻላል ማለት ነው። እንግዲህ በዛሬው ቀን ወደዚህ ቻናል የገባችሁ አዲስ የሆናችሁ ደወሏን click በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። እንዲሁም ነባሮች ስለምታበረታቱኝ ከልብ አመሰግናለሁኝ እያልኩኝ ቪዲዮውን ከወደዳችሁት like አድርጉት። Like ማድረግ ውዶቼ አይከፈልበትም፣ ምንም የሚከፈልበት ነገር የለምና like ብታደርጉት ለሌሎች ወንድሞች እህቶቻችን ቪዲዮ ይደርሳል ማለት ነው። በተረፈ እንግዲህ በሌላ ስራ በሌላ ቪዲዮ እስከምንገናኝ ድረስ ይሄ በጣም የሚጠቅማችሁ ውህድ ነው፣ ተጠቀሙት። እንዲሁም ደግሞ ሁል ጊዜ አስተያየታችሁን ጥያቄያችሁን በ comment መስጫ ስር ታስቀምጡልኝ፣ ወዲያው መልሳለሁኝ። ሌላም የምሰራላችሁ ነገሮች ካሉ እንዲሁም የፀጉር፣ የቆዳ፣ የጤንነት የምሰራላችሁ ነገር ከመጠየቅ ወደኋላ እንዳትሉ። እንግዲህ ይሄ ቻናል ለጤና የሚስማሙንን የሚጠቅሙንን ነገሮች ሁሉ ምክሮችንን ሁሉ ይዘን እንመጣለን። አስተያየታችሁ አይለይ ነው የምለው። በተረፈ ኢትዮጵያኖች፣ ኤርትራያኖች በዓለም ላይ የምትኖሩ ውድድ ነው ማድረጋችሁ። ቪዲዮውን እንግዲህ እስከ መጨረሻ አይታችሁ እንዲሁም ይጠቅማል ካላችሁ ደግሞ ለቤተሰቦቻችሁ share ብታደርጉት ጥሩ ነው። ደህና ሁኑልኝ። Bye።